አሁን እኔ መጥቼ ስምን ቀይር ብለው ደስ አይልም አይደል? ያንን ነገር ነው ያለ ማለት ውስጥ ደግሞ ያላመነበት ነገር ደግሞ ማድረግ በጣም ይከብዳል።
እነ እዩ እነ ቡቻ ይሄን ነገር በጣም የሚደብር ነገር ነው ያደረጋችሁት። የእውነት ነው የምላችሁ፣ በጣም የሚደብር። እኛ ፍቅር ነው የምንፈልገው፣ ሰላም ነው የምንፈልገው። ገብቷችኋላ? ብዙ መለፍለፍ አያስፈልግም።
እንደዚህ እንትን ኖሯችሁ ውስጣችሁ ተጨቃክኖ እዩ እንዴት ታስቀይሙት እንደቻላችሁ በቃ ሊገባኝ አልቻለም።
ቡቼ በጣም ትቸኩላለህ። በጣም ኧረ ተረጋጋ፣ ሰብር አድርግ። የእውነት
ልጁ ጓደኛቸው ነው አይደል? አስቀይሞት ነው። ስም እንትን አላልክ ብሎ ብቻ እንደዚህ ማለት የለባችሁም። ሲጀመር እዩን ደግሞ እንደዚህ ማስቀየም በቃ የማይታሰብ ነው ሲጀመር፣ በቃ ማይታሰብ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኪዶ ግሬስ ቤተሰቦች እንዴት ናችሁ? አላችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኛ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው፣ አልሐምዱሊላህ። እስኪ ሞኬ ራስን አስተዋውቅና ቤተሰቦችን ሰላም በል።
ሰላም ሰላም፣ የኪዶ ግሬስ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኛ ደህና ነን። እና እንደተለመደው ማለት እኛ ቪዲዮ ላይ አንድ ሰሞን እንትን ነበር፣ አሁን ጠፍተናል። እና ማለት ልንመለስና ልንሰራ የቻልነው ምክንያት አንድ ያልተመቸን ነገር ስላለ ያንን ነገር እንትን ለማለት ነው። እና ግን የሆነ ያላስደሰተን ነገር አለ። ብቻ እስቲ ኪዶ አንዴ እንትን አላለኝም እና ዝም ብለህ እስቲ ግባና የሆነ ነገር ብለው እኔ እመለሳለሁ።
አዎ፣ እና ሞኬ እንደጀመርከው እኔ ልጨርሰውና ውድ ቤተሰቦች ይሄን ሰሞን በጣም የሚደብር ነገር ተከስቷል። አይታችሁት ከሆነ እዩ ግሬስ ቻናል ላይ የተለቀቀ ቪዲዮ አለና እዩን Entertainment ስምህን ካልቀየርክ የሚል አጉል እንትን ቪዲዮ ተሰርቶ ነበረ እና እዩ በጣም ተበሳጭቶ ነው ለቋቸው የሄደው። I know ከካሜራ ጀርባ በእርግጥ ተናግሯቸው ሊሆን ይችላል። እኔ ግን በቪዲዮ ባየሁት መሰረት ፍጹም ተቀባይነት የሌለው ነገር ነው ያደረጉት። አንድ ሰው ከልቡ በፍላጎቱ ካልሆነ፣ አንድ ነገር የማድረግ ፍላጎት ከሌለው አስገድደን የምናደርገው ነገር የለም። ሁላችሁም ታውቃላችሁ። በግድ ምንም ነገር ሊደረግ አይችልም። እኛ የቡታጅራ ልጆች ሁላችንም በሚባል ደረጃ በፍቅር ነው የምናምነው። በጉልበት በ hard አይደለም። በፍቅር ለቀረበን በፍቅር እንመልሰዋለን። Hard ደግሞ ከጫረ እንደ hard እንሄዳለን ማለት ነው። እና እዩ Entertainment ን ታውቁታላችሁ። ባለፈው ቲክቶክ live ላይ አብርሽና ሩታ፣ ዳኒና ጽጌ ጨዋታ ነበራቸው፣ game live game ነበራቸው እና እዛ game ላይ በጣም በቃ እንደሱ gift የሰጠ የለም። ምክንያቱም ስለሚወዳቸው ስለሚያከብራቸው ነው ያንን ያደረገው ከልቡ፣ በቃ ማንም ሳይጠይቀው በራሱ ፍላጎት ያደረገው ነገር ነውና እንጂ ስሙ ስለቀየረ ስላልቀየረ የእሱ ፍቅር ይቀንሳል ይጨምራል የሚባል ነገር የለውም። እና ውድ ቤተሰቦች ያኛውን ጀማ አይታችኋል። በግድ ነበረ ስምህን ቀይር እያሉት የነበረው። እና እስኪ ሞኬ እዛ ያየኸውን ነገር እስኪ ንገራቸው።
እና እኔ ማለት እኔ ለመናገር ራሱ የሚከብድ ነው ታውቃለህ። በቃ በጣም የሚከብድ፣ እኔ በጣም ነው ብቻ እንትን በቃ አስቀይመውኛል። ማለት እንደዛ መናገር አልነበረባችሁም። እዩ ሲጀመር የሰው ልጅ በስም እንዴት ወንድማችን ነው፣ ኧረ ልዩ ወንድማችን ነው። ወንድማችን እንዴት በስም ይቀየራል? ያልገባኝ ነገር እሱ ነው። በግድ ካልቀየርክ
የማይመስል ነገር ነው።
የማይመስል ነገር ነው። በቃ ካልቀየርክ ማለት የለባችሁም። እዩን አስቀይሞት ነው የሄዱት። እኛ
ስሙን መቀየር ይችላል፣ ግን ልባዊ ፍላጎት ሲኖረው የበለጠ ደስ ይላል።
ስሙን መቀየር ይችላል ማለት እኮ አይደለም። ምን መሰለህ ኪዶ፣ አንተ ዝም ብለክ አሁን እኔ መጥቼ ስምን ቀይር ብለህ ደስ አይልም አይደል? ያንን ነገር ነው ያለ ማለት ውስጥ ደግሞ ያላመነበት ነገር ደግሞ ማድረግ በጣም ይከብዳል። አንተ ውስጥ አምኖበት አንተ ነገር ስታደርግ በጣም ቆንጆ ነው፣ ደስተኛም ትሆና አምነበት ነው የምታደርገው። እነሱ በ hard መጥቶ ብቻ እንዴት አድርግልኝ ስላሉት ሊያደርግ ማለት ሊያስቀይሩት ይችላሉ። ያ ልጅ አሁን አስበው እጁ ጓደኛቸው ነው አይደል? አስቀይሞት ነው
በጣም ከፍቶታል። በጣም
ስም እንትን አላልክ ብሎ ብቻ እንደዚህ ማለት የለባችሁም ሲጀመር። እዩን ደግሞ እንደዚህ ማስቀየም በቃ የማይታሰብ ነው ሲጀመር፣ በቃ ማይታሰብ ሲጀመር። እንዴት እንደዚህ ታስቡ ቻላችሁ? እሱ ጭንቅላት አለው፣ ትልቅ ልጅ ነው አይደል? እስከሆነ ድረስ እሱ ራሱ መምራት ይችላል። ሁሉም ነገር ማድረግ የሚችል ልጅ በግድ በጸብ እንደዚህ እንደዚህ ሲጀመር እኛ የቡታጅራ ልጆች አንድ ነገር ልንገራችሁ አይደለ? እኛ በፍቅር ነው የምናምነው። በጸብ ለመጣብን በጸብ እንመልሳለን። እሱ ችግር የለብንም። ግን ደግሞ በፍቅር ለሚመጣብን የፍቅር ሰው ነን እና ፍቅራችንን በጣም እንትን ስለምንለው ወንድም ለወንድም ደግሞ እንደዚህ አይሆንም። ሲጀመር እናንተ እንዴት እንደዚህ እንትን ኖሯችሁ ውስጣችሁ ተጨቃክኖ እዩን እንዴት ታስቀይሙት እንደቻላችሁ በቃ ሊገባኝ አልቻለም። እዩን እርግጠኛ ነኝ አመታችሁ በፍቅር እንደዚህ ነው እንደዚህ ነን እኛ ቤተሰብ ነን፣ አንድ ቤተሰብ ስንሆን ያምርብናል ብላችሁ በትህትና ብትጠይቁት ይበልጥ more እንዴት እንደሚያምር እኔ ነኝ የማውቀው። ለምን ውስጤ ላይ የጓደኝነት ፍቅር ስላለ ማለት ነው። ለጓደኞቼ እኔ በጣም ፍቅር አለኝ፣ ግን በጓደኞቼ ደግሞ የሚመጣም ሰው ደግሞ አይመቸኝም። እንዳልኳችሁ ቅድም ጊዜ ማንታ አንስተዋል።
ጸብ በመጣ በጸብ እንመልሳለን፣ ፍቅር ግን በመጣ በፍቅር እንመልሳለን እንዳልነው ማለት ነው።
አሁንም እኮ እየሆነ ያለው ያ ነው። አሁን እዩ አሁን የኔን ስም ተመልከቱት፣ ኪዶ ግሬስ ነው የሚለው የኔም ማለት ነው። ማንም ኪዶ ግሬስ አድርግ ብሎ ማንም ያስፈራራኝ ማንም የጠየቀኝ የለም። እኔ በፍላጎቴ ነው ስሜን ልቀይር የቻልኩት ማለት ነው፣ ኪዶ ግሬስ ያልኩት እንጂ ማንም አልጠየቀኝም። ሰው ሲጠይቅህ ደግሞ ልባዊ ፍላጎት ሳይኖር ስም ብትቀይር ደስ አይልም። ገብቷችኋል? ማስመሰል ነው የሚሆነው ይሄ ነገር ማለት ነው። እዩም አሁን ሰው ስለጠየቀው ስላልጠየቀው አይደለም፣ ፍላጎት ውስጣዊ ፍላጎት ነው። ምንም ነገር ለማድረግ ውስጣዊ ፍላጎት ነው የሚጠይቀው። ገብቷችኋል? እና እነ እዩ እነ ቡቻ ይሄን ነገር በጣም የሚደብር ነገር ነው ያደረጋችሁት። የእውነት ነው የምላችሁ፣ በጣም የሚደብር ነገር። ፍላጎት መጀመሪያ እኮ ማውራት አለባችሁ። ገብቷችኋል? መጀመሪያ እንዲህ ብንለው ምን ሊፈጠር ይችላል ብላችሁ ማሰብ አለባችሁ። ብቻ እኔ በጣም ኧረ እኔ ደስ አላለኝም። የእውነት ነው የምላችሁ። ውድ ቤተሰቦች እናንተም ቪዲዮውን አይታችሁታል። እስኪ የእናንተን ሀሳብ comment section ላይ ማስቀመጥ ትችላላችሁ። ይሄ ነገር ትክክል ነው ወይ? ሰው ያለ ፍላጎቱ ያለ አእምሮ ትዕዛዝ እንዴት እንደዚህ አይነት ነገር እንዲያደርግ ይገደዳል? እዩ የአንድ ሰፈር ነው ያደግነው። አንድ በቃ እኔ እንጃ ምን ልበል፣ አብሮ አደግ ጓደኛችን እኮ ነው። የእሱን ፍላጎት መረዳት መቻል አለብን። Live ላይ gift ስለሰጠ ብቻ ስምህን ቀይረህ ና ማለት ይደብራል። Live ላይ የሰጠው በቃ በራሱ ፍላጎት ገባችኋ? በራሱ ፍላጎት ስለሚወዳቸው ስለሚያከብራቸው ያደረገው ነገር ነው እንጂ ማን እናንተ እኮ እዚህ ጋር live ላይም gift ሲሰጥ እናንተን ገፋፍታችሁ እንደሰጠ እያስመሰላችሁ ነው። ገብቷችኋል? አሁን ሞኬ ምን አለ መሰለህ፣ እኛ ጓደኛችን ነው አይደል? እዩ ጓደኛችን ነው። ግን ጓደኛችን ስለሆነ ገብቷል። በፍቅር መጠየቅ፣ በፍቅር ማውራት፣ ሁሌ ጸብና ሁሌ በቃ በማስፈራራት የሚሆን ነገር አለ። እስኪ አሁን አንተ እውነቱን ልጠይቅህ፣ አንተ እኔን ስምህን ቀይር ብለኸኝ አልቀይርም ካልኩ ወደ ማስፈራራት ነው የምትሄደው ወይስ ወደ ማግባባት፣ ወደ ፍቅር፣ ወዴት ነው
እኔ እንደኔ በፍቅር ላሳምን ነው የምፈልገው። ለምን መሰለህ ጓደኛዬ ነህ አይደለ? አንተን አመጣሃለሁ ኪዶ እንደዚህ ነው ነገር ተመችቶኛል፣ የኔ ቤተሰብ ተቀላቀለኝ እና ጓደኛዬ ነህ፣ እኔ የሆንኩት ነገር መሆን ስላለብህ እንደዚህ እንደዚህ እልሃለሁ እንጂ የግዴታ ባህር ምናምን ጭራ አንተ እንደዚህ ካላደረክ ምናምን ነገር የማይሆን ነገር ነው፣ አይታሰብ።
እሺ አሁን እንደዛ አስበኸኝ ጠይቀኸኛል አይደል? በሰዓቱ እኔ ደግሞ ውስጣዊ ፍላጎት የለኝም ስሜን መቀየር፣ ገብቶሃል? ስሜን የመቀየር ግን ያ ስም የምቀይርበት አላማ በጣም ነው ደስ የሚለኝ አላማው ማለት ነው። ግሬስ አሁን አብርሽና ሩታ ናቸው አይደል? ግሬስ family መሪዎቹ እነሱ ናቸው፣ አብርሽና ሩታ። እነሱ ነው የምወዳቸው ስሜን ስለቀየርኩ ነው
አይደለም። ኪዶ ምን መሰለ፣ አሁንም እዚች ጋር እዩ ማለት ነው እዩ እዚች ጋር እነሱ ስሙ ስላልቀየረ ይጠላቸዋል ማለት አይደለም።
በቃ እኔም እያልኩ
live ላይ ለምሳሌ live ላይ እነሱ የሚጠላቸው እነሱ የሚከታተሉ live ላይ ለምን ይገባል?
አንበሳ የመሰለ ያ ሁሉ ሞተር እያወረደ
ያን ሁሉ ለምን ያደርግላቸዋል ነው የምልህ።
በቃ አሁን እኔም እኮ ምለው ይሄንን ነው። በቃ እዩ ይወዳቸዋል፣ ያከብራቸዋል ነው
ያከብራቸዋል። ግን ስሙ ስለቀየረ ወደዳቸው ምናምን ማለት አይደለም። የኔ አባባል አሁን
በማስፈራራት ስም እኮ ሊቀይር ይችላል እዩ በማስፈራራት ሊቀይር ይችላል።
ሳያምንበት በቃ ልቡ ካላመነበት ምን ያደርግለታል?
ምን ያደርጋል? ያ ነው እኮ አሁን ያልተረዱት ነገር አሁን ያ ነው። እነዛ ልጆች ያልተረዱት ነገር ያ ነው። እርስ በርሱ ላይ ያወሩበት አይመስለኝም ይሄን ነገር ማለት ተነጋግረው።
በነገራችን ላይ ቤተሰብ ምን መሰለ ኪዶ፣
ኧረ በጣም እኔ ደብሮኛል።
ለጌታም ጌታ አለው የሚባል ነገር አለ። ለጌታም ጌታ አለው የሚባል ነገር አለ። እዩን እንደዛ አስፈራርተው ካላደረክ ምናምን ብለው እንደዛ አስቀየሞት ነው አይላኩት። እዩ ጭንቅላት ስላለው ወይ ደግሞ አስቦ ጓደኞቼ ናቸው ጓደኝነት ይበልጣል ብሎ አስቦ እንጂ እሱም ጀርባው ላይ ያገር ሰው እንዳለው እናውቃለን። ያን ሰው መጥቶ ምንድን ነው ሁሌ በጸብ አይሆንም። እኛ ቡታጅራጆች ፍቅር ነው ምናምን ብለናል አይደለ? በፍቅር እስከምናምን ድረስ ፍቅር ማሳየን ያለብን በቃ እንደኛ አማራጭ ጸብን በጸብ ነው ብለሃል አይደል? ግን ከወንድሜ ጋር ነው የምጣለው።
አስበው ሁሌ ግን ያ ነው አብሮ አደገ አብረህ እዚህ ጭቃ ያቦካኸው ወንድምህን በጸብ እንትን ስትለው
አስበው ይሄን ነገር እኮ ነው አሁን እኔ ግራ የገባኝ። አሁን እኔ እዩ እንደዚህ ምናምን ሲደረግ ባይ እኔም ደስ አይለኝም፣ ግን መሀላቸው ላይ ገብቼ እንትን ልል አልፈልግም። ግን ደግሞ ሁለቱም ወንድሞቼ ናቸው። የሆነ የማስተካከል ነገር ልፈጥር እችላለሁ። እዩ ይሄን ግን ደግሞ የሚያስጨንቁት ነገር ከሆነ ይበልጥ ግን የእዮቹ እንደሚበልጡ ያውቃሉ።
በነገራችን ላይ እዩ የሰው ፍቅር አለው። እውነቱን ለመናገር እዩ Entertainment የሰው ፍቅር አለው። እኔ በዚህ በ10 ጣቴ እፈርምለታለሁ። እዩን ፍጹም አታውቁትም። በቃ እንደዚህ ይሄን ቪዲዮ የሰራችሁ ሰዎች የእውነት ነው የምላችሁ፣ እዩን ፍጹም አታውቁትም። እዩ የተለየ ሰው ነው። አንደኛ በአስተሳሰብ ከሁላችንም የላቀ ነው። ከሁላችንም እውነቱን ስነግር በአስተሳሰብ በቃ በሁኔታዎች ቀድሞ የመረዳት ፍጥነት እኔ አሁን ከሱ ወላሂ ነው የምልህ ከሱ ጓደኛ በመሆኔ በጣም እድለኛ ነኝ። በጣም ከብዙ ነገሮች ነው የመለሰኝ።
እንዴ ግን ማለት ኪዶ እኔ ማለት እንደኔ አንድ ጥያቄ ለነዩ ራሱ ማቅረብ ፈልጋለሁ ድጋሚ ለነሱ ማለት ቪዲዮውን ይሄንን ነገር እንደዚህ ካላደረክ ብሎ ያስጨንቁት አይደል? እስቲ እናንተ እዩ ግሬስ ነው አይ እነሱ ስም እዩ ሮያል በቃ መጀመሪያ እስቲ ይሄንን ነገር ብላችሁ ለምን አትቀይሩም?
እዩ ግሬስ። እስኪ አሁን እንደዚህ
እዩ ሮያል ብላችሁ ቀይራችሁ አሳዩን። ልጁን አስጨንቃችሁት ለምን ግሬስ ካልሆንክ ብላችሁ ነው አንተ ያላችሁት። አንድ ሰው ያመነበት ነገር ነው ማድረግ የሚችለው። በነገራችን ላይ አንተ ካላመንክበት ምንም ነገር ማድረግ እንደማይችል እወቀው። ያንን ነገር ነው የምልህ። ግን እነሱም እኛ እስቲ እናንተ እዩ ሮያል ብለህ አሳየንና ይሄን ታምንበታለህ ወይ?
አምነህበት ስምህን ትቀይራለህ ወይ?
ይሄንን ነገር ነው የምለው። አንድ ሰሞን ወንድሜ ተነካ።
ጥያቄ እንድትመልሱልን እንፈልጋለን።
እዩ ሮያል ብለህ አንተ ይሄንን ካደረግ ችግር የለውም። ይሄንን ነገር ታምንበታለህ ወይ? ልጁን ያለ ፍላጎቱ ያለ ሞራኑ ያለ በቃ ስሜቱ ሳይገፋፋው ይሄንን ነገር ካላደረክ ብለህ ማስጨነቅ ለኔ እንትን አለው ብለህ ታስባለህ ወይ?
አሁን በቃ ይሄ ስሜት ነው አሁን እኔ የምፈልገው፣ ገብቶሃል? እዩ ግሬስ ማለት ነው ስሙን ወደ እዩ ሮያል ከቀየረ ልቡ አምኖበት ይቀይረዋል ወይ? ይሄን ጥያቄ ደግሜ ደግሞ እናንተ ደግማችሁ እዩ ኢንተርቴይንመንትን የጠየቃችሁት ገብቷችኋል? እናንተ ደግማችሁ እዩ ኢንተርቴይንመንትን ጠየቃችሁት። እናንተ ያላመናችሁበት ነገር ከማድረግ ወደኋላ ካላችሁ እዩ ኢንተርቴይንመንት እንዴት ነው ያላመነበትን ነገር ማድረግ የሚችለው? እስኪ እናንተ ራሱ መልሱት እስኪ ይሄን ጥያቄ ማለት ነው። ምንም ፍጹም እኮ ሊገናኝ የማይችል ነገር ነው እየጠየቃችሁት ያላችሁ።
በታምር አይገናኝም። እንዴት አንተ የማይሆነው ነገር እኮ ነው። አንድ ሰሞን ምን ነበር የተባለው ታውቃለህ? አብርሃም ሌላ ሰው ነካብን ብለን አረ እንደዛ ይሁን ነው እና እንደዛ ከሆነን አሁን ደግሞ ወንድም ለወንድም አንድ እንትን እኛ ራስ በራሳችን እኮ family ን ቤተሰብ ነን፣ ወንድማሞች ነን።
አሁን እኮ እርስ በርስ እንድንጣላ ነው የሚያደርገው ይሄ ነገር።
ማይሆን ነገር ነው። አሁንም
እኔ ፍጹም ትቀበለዋለህ አንተ?
እኔ አልቀበለውም። እኔ ተቀባይነት የለኝም። እዩ አምኖበት ካደረገው እዩ ኢንተርቴይንመንት ይሄንን ነገር አምኖበት ካደረገው ልቦና ፈቅዶ ይወዳቸዋል። አውቃለሁ፣ እንደሚወዳቸው አውቃለሁ። ወንድማሞች ናቸው፣ አንድ ጓደኛ ናቸው። ያንን ነገር አምኖበት ካደረገው normal ነው። እንትን አንድ አንተም እኮ ኪዶ ግሬስ ነህ አይደል?
ደስ ይለናል።
አንተ ኪዶ ግሬስ ነህ አይደል? አንተ አምነህበት ነው ያደረግከው። ያንን ነገር ነው የምልህ።
እኔ ደስ አይልም። አሁን እዩ ኢንተርቴይንመንት ስሙን ወደ እዩ ግሬስ ከልቡ አምኖበት ቢቀይረው ገብቶሃል?
ደስ ይለኛል። ደስ ይለኛል።
የሁላችንም ፍላጎት
ይሄንን ነገር ነው የምለው። እኔም ደስ ይለኛል። ኪዶ ግን ደግሞ ምን መሰለህ፣ አላመነበትም ልጁ። ያላመነበት ነገር ደግሞ እንዴት ትለዋለህ?
ካላመነበት እኮ ማስገደድ የለብንም ግዳጅ የሚወጣው ቆይስ ወታደር ነው ምንድን ነው በግዳጅ የምታስገድዱት?
እኮ ይሄንን ነገር።
የምሬ እኮ ነው።
እና እዩ እንዴት ብለህ እንደዛ ልመጣ እንደቻልክ እኔ አላውቅም። እና ግን እነ ቡቼ ኪዩ እንዴት እንደዚህ ነገር አንድ ሰሞን ያየሁላችሁ ቪዲዮአችሁን ሳይና እኔ እንትናችሁን በቃ አንድነታችሁን ሳይ በጣም ደስ ብሎኛል። በጣም ኮርቼባችሁ ነበር። ግን ደግሞ ተቀልብሳችሁ ደግሞ ወንድማችሁ ላይ ይህንን ነገር ካላደረክ ብለህ ሰብር ደግሞ ይኑራችሁ ቡቼና ኪዩ አብሶ ማለት ነው። ሰብር ይኑራችሁ። እናንተ ወንድሞቻችሁ ናችሁ ማለት የኛ ወንድም ናችሁ እናንተ።
እኔም ነበርኩ እኮ እዛ ጀማ ላይ እና ቡቼ በጣም ትቸኩላለህ። በጣም ኧረ ተረጋጋ፣ ሰብር አድርግ፣ የእውነት ሰብር አድርግ። በቃ በጣም ትቸኩላለህ። አንድ ነገር ለማድረግ የለ ሁለቴ አስብ፣ ግራና ቀኝህን አይተህ አውራ። እኔ በጣም እያናደድክኝ ያለው ያ ነው። አሁን በእዩ የሰራችሁት ቪዲዮ ላይ ያናደደኝ ያንተ ንግግርና የኪዩ ንግግር ነው። በጣም ምንም ደስ አላለኝም። ምክንያቱም እናንተ ስታወሩ ለቪዲዮ ነው ያወራችሁት አይደለ? ግን audience ኡ ምን ያስባል ብላችሁ አላወራችሁም። Audience ኡ የሚያስበውን ነገር ቀድማችሁ አልተዘጋጃችሁበትም። ያንን ነገር አስተካከል ቡቼ፣ ቀስ በል ቡቼ፣ ቀስ በል።
እና እንደምለው ነገር ከሆነ ቡቼም ኪዩም ሆነ እዩ ብትስተካከሉ አሪፍ ነው። ይሄንን ነገር ማለት ነው ወንድማችሁ ላይ እንደዚህ ያደረጋችሁ ታይላችሁት የሚሆን ነገር አይደለም ብቻ ማለት ነው። እናንተም ይሄንን ነገር ገብቷችሁ ተጸጽታችሁ ምናምን ማለት ነው እዩን ይቅርታ እንደምትሉት እርግጠኛ ነኝ። ለምን አንድ ነገር አንድ ሰው ሳያምንበት ማድረግ ስለማይቻል ማለት ነው። አሁን ጥያቄ አቅርቤልሃለሁ ማለት ጥያቄ አቅርቤልሃለሁ። አንተ ቡቼ ሮያል አድርገው ብለህ እንደማታደርገው ሁላ ልጁም ደግሞ ያላመነበት ነገር አድርግ ማለት በጣም ከባድ እንደሆነ እንድትረዳው ፈልጋለሁ።
እና ውድ ቤተሰቦች እኛ ብዙ መናገር አንፈልግም። እኛ ፍቅር ነው የምንፈልገው፣ ሰላም ነው የምንፈልገው። ገብቷችኋል? ብዙ መለፍለፍ አያስፈልግም። የአንድ ከተማ የአንድ አካባቢ ልጆች ነን እና ይሄን ነገር አሁን እርማት እንዲኖራቸው ነው ይሄ ሁሉ የምንለፈልፈው። ገብቷችኋል? እርማት በቃ እንዲስተካከሉ፣ ሰብር እንዲያደርጉ፣ አንዳንድ ነገሮች ላይ ግራ ቀኝ አይተው እንዲያወሩ ብቻ ስለምንፈልግ ነው እንጂ ሌላ ነገር ፈልገን አይደለም። እና ይሄን ቪዲዮ ለነሱ እንዲደርስ like፣ share በማድረግ ደግሞ አድርሱልን። ለዚህ ቤት ደግሞ አዲስ ከሆናችሁ ቤቱን subscribe በማድረግ ደግሞ እንድታበረታቱ እንጠይቃለን። በሀሳባችን እናንተም ደስተኛ እንደምትሆኑ አልጠራጠርም። ውድ ቤተሰብ ሰላም ሁኑልኝ ቤተሰብ።